ግሉኮሱ ተቋረጠና እሱን እያስተካከልኩ ነበር። አይሽ ተስተካከለ። አይሽው።
ሁሉንም ነገር ሰምቻለሁ፣ ያደረግሽውንም አይቻለሁ።
ምንድን ነው የምትፈልጊው? ቆይ የወርቅ ሐብል አለኝ፣ እሱን እሰጥሻለሁ። ብር ከፈለግሽ ደግሞ ቤት ሄጄ ከባንክ አውጥቼ ብር እሰጥሻለሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም የመጣሁት በሐረግ ድራማ ነው ማለት ነው። ውድ ቤተሰቦቼ እንግዲህ የሐረግ ድራማ ሁላችንም በጉጉት የምንጠብቀው ምርጥ በብዙዎቹ ዘንድ ተወዳጅ የሆነ ድራማ ነው። ክፍል 51 ላይ ትናንትና ተለቋል እና ሁላችንም እንዳየነው ነው። በነገራችን ላይ ማለት ነው የእውነት ነው የምላችሁ እኔ ማለት ነው በዚህ ደረጃ ማለት ማስታወስ አችልም በሚለው ደረጃ ላይ ትደርሳለች ብዬ አልገመትኩም ነበር እና ሁኔታው በጣም ነው የሚያሳዝነው ማለት ነው። እንግዲህ በጣም እኔ እንጃ ድምቀት ነች፣ የድራማው ድምቀት ነች እና እሷ ዝም አለች ማለት አስቡት፣ ትንሽ ይደብራል ማለት ነው። እና ግን መሆን ስላለበት ብቻ ግን በዚያ መልኩ አስኪደውታል ማለት ነው። እሱም ምንድን ነው እንግዲህ ማለት ሉሊት ይህን ነገር እንዳደረገች ማንም ያወቀ ወይንም ደግሞ የጠረጠረ ሰው እንኳን ቤዛ ነች እንደውም ትንሽ መጠርጠር ያመጣች ይመስለኛል እንጂ ማንም የጠረጠረባት ያወቀባት የለም ማለት ነው። እንግዲህ ያው ማለት ሽንት ቤት ስለወደቀች ራሷ እንደዚህ የወደቀች ነው የመሰላቸው እንጂ ሰው እንደዚህ አጥቅጧት እንደዚህ እንትን ያሏት ምናምን ነገር አልመሰላቸውም። እና ያው ወደ ሐኪም ቤት እዘዋት ሄደው እንግዲህ ኤፍራታና ናታን ነበር እዘዋት የሄዱት። እና ብዙም በነገራችን ላይ ማለት ነው ቤዛ ራሱ ምንም የደነገጠችው ምንም ያለችው ነገርም የለም። እንግዲህ አስቡት ብዙ ነገር አሳልፋ ብዙ ነገር ማለት ነው አብረው ስንት ነገር አሳልፈው ይብን ራሱ ሐኪም ቤት ሄዳ እንዳልጠየቀቻት እንግዲህ አይተናል ማለት ነው። ቤዛን ምን እንደቀየራት ምን እንደዚህ እንዳደረጋት እኔ የሁላችንም ጥያቄ ነው ማለት ነው። በነገራችን ላይ ወደፊት እያስደመመ ወደፊት ደግሞ በቃ አዲስ ነገር እያመጣ በብዙዎች ዘንድ ተወዳጅ የሚሆነው ድራማ ያው ማለት ከጠበቃችሁት በላይ ሌላ ነገር ስለሚፈጠር ያው ሁሉንም አብረን እናያለን። የቤዛ መቀየር በጣም ገርሞኛል ማለት ነው። ይህ ፍራታ እንደዚያ ጀግና መሆን ገርሞን ገርሞን እንዲሁም የናታን እንደዚያ ጀግና መሆን ገርሞኝ፣ አሁን ደግሞ እንግዲህ ቤዛ እንደዚያ ኮስተር ብላ እንደዚያ ልባም ሆና የመጣችው በምን መልኩ ነው የሚለው ነገር የሁላችን ያሳስባል ማለት ነው። እና ያው እንግዲህ ምንም ማስታወስ እንደማችል እንግዲህ ዶክተር ተናግሯል ማለት ነው። ለናታን ምንም ነገር ይብን እንኳን እኔ ወንድሟ እንደሆንኩኝ እንኳን ምንም ነገር አታስታውስም እያለ ነበር ማለት ነው። እኔ ያለ እሷ እንዴት ነው የምሆነው እያለ ሲል ነበር ማለት ነው። እንግዲህ ብዙ ነገሮች ሲያስታውሱ ነበር፣ አብረው ሲያሳልፉ በፊት የነበረውን ትውስታ ሲያስብ ነበር። እንደገና ደግሞ ቢኒ ደግሞ እንዳያችሁት ቢኒና ፂ እውነት ለመናገር ባይናገሩም ሁለታቸው ይዋደዳሉ ወይንም ደግሞ ይፋቀራሉ የሚል ሀሳብ አለ፣ የተመልካች ሀሳብ ከነሱም ከሚታየው አንጻር ማለት ነው። እና ሊፋቀሩና አንድ ላይ ሊሆኑ የሚገባቸው ሰዎች ናቸው የምንላቸው ናቸው። ሆኖም ግን እንግዲህ ቢኒ መቶ ሊጠይቃት ማለት በቃ እንደፈለግሽ አርገሽ ተቆጭኝ፣ እንደፈለግሽ አርገሽ ስደብኝ፣ በቃ እንደዛ የምትጫወችው የት ነሽ? አሁንም የፈለግሽውን በይኝ፣ ተጣይኝ፣ ከአንቺ ጋር መጣላት ፈለግኩኝ፣ መጨቃጨቅ ፈለግኩኝ እያለ ሲያወራት ነበረ ማለት ነው። እና ያን ጭቅጭቋ ያ ጨዋታዋ ሁሉ ነገሯ እጅግ በጣም እንደናፈቀው እንትን ብሏል ማለት ነው። እንዲሁም ኤፍሪ ደግሞ እንደዚሁም አስታውሳለች ማለት ነው። በቃ ከእሷ ጋር ያላትን ያሳለፈችውን ነገር በትውስታ እንትን እያለች ነበረ። ገኒም እንግዲህ እንደምትመለከቷት በጣም ገኒ ለሁላቸውም እናት ነች እና በጣም ልቧ ተሰብሮ አዝኖ ነው ያለችው ማለት ነው። እንዴት በዚህ እንደዚህ ይሆናል እያለች በጣም አዝናለች ማለት ነው።
እና ሉሊት ደግሞ እንግዲህ ወደ ሉሊት ስንመጣ በጣም ተርበትብታለች። በቃ የምታደርገው ነገር ነው የጠፋት ማለት ነው። ምክንያቱም ያደረገችው ነገር ነው። ያደረገችው ነገር እጅግ በጣም ከባድ ስለሆነ እንትን ብላለች ማለት ነው። እና አንቺ ባትንቀለቀይብኝ፣ አንቺ ምንም ባታደርግኝ እኮ እኔ እዚህ ድረስ ነፍስ ገዳይ እንኳን አልባልም ነበረ። ስለዚህ ራስሽ በራስሽ ተንቀልቅለሽ ነው እያለች እንደውም ሐኪም ቤት ማለት ሐኪም ቤት ሂዳ ነበረ ለመጠየቅ ብላ፣ ብቻ ግን ለራሷ እንትን ስትል መጨረስ ትፈልጋለች ማለት ነው። ተነስታ ወይንም ደግሞ ወደፊት አስታውሳ እንኳን የሆነ ነገር ማን እንደመታት ማን እንደዚህ እንዳደረጋት እንድታስታውስም አልፈለገችም። ልጨርሳት ነበር የፈለገችው። ወደ ሐኪም ቤት ሄዳ ነበረ። እሱም እንግዲህ አንቺ ባትንቀለቀይ እኔ እዚህ ቦታ እንደዚህ አላደርግም ነበር፣ በዚህም ደግሞ አልደርሽም ነበር እያለች እያወራች እንግዲህ ነስሯ መታ እንትን አለቻት ማለት ነው። ዶክተር አልበል ዶክተሯ መታ ሰማቻት። ያልሽውን ሁሉ ሰምቻለሁኝ ስትላት በቃ የፈለግሽውን ነገር እሰጥሻለሁ፣ ዝም በይ፣ የፈለግሽውን ነገር እሰጥሻለሁ በማለት እንግዲህ ቦርሳዋን ወርቅ እሰጥሻለሁ፣ እንደገና ወደ ቤት ስመለስ ደግሞ ከባንክም ብር አውጥቼ እሰጥሻለሁ፣ የፈለግሽውን ነገር አደርግልሻለሁ፣ ዝም በይ፣ እንደሰማሽ አንቺ ዝም በይ በማለት እንግዲህ እሷን ስታባብላት በነበረ ሰዓት እሷም ደግሞ ዶክተሯ ሚብን እንኳን ለመቀበል እንትን ብላ ነበር ማለት ነው፣ እየጠበቀቻት ነበር። በመሀል ደግሞ ተንቀሳቀሰች ማለት ነቃች፣ አልነቃችም ነበረ እና ነቅታ ልክ ትክ ብላ ስታያት ዶክተሯም ወታ ሄደች። እንዲሁም ሉሊትና እንዲሁም ተፋጠው ነበር ማለት ነው። እና ያው ገና እየተነሳች ጤም እንግዲህ ያው ታክማ ወደ ቤት እንደተመለሰች እና ምንም ነገር ግን ማስታወስ እንደማትችል ያው እንግዲህ አስረድተዋቸዋል ማለት ነው። ወደፊት ግን ማለት ነው ምናልባት ታስታውሳለች የሚል ግምት አለን። እና ሉሊት ጋር ደግሞ ያፌት ደውሎ ነበረ። ደውሎ ስላላነሳችለት እጅግ በጣም ተናዶ ተቆጥቷት ነበረ። በጣም ነው የጠገብሽው፣ አሳይሻለሁ ወይንም ደግሞ እንደዚያ ከምታያቸው ከሴቶች ጋር ነው የምጨምርሽ በማለት ዛቻ አድርጎባት ነበር ማለት ነው። ምንድን ነው የተፈጠረው ንገርኝ እስኪ በማለት እንግዲህ የተፈጠረውን ነገር እንደተጎዳች ያለውን ነገር ነግረው ነበረ። በሱም ደግሞ እጅግ በጣም እንደተናደደ እንደተበሳጨ አሳይቷል ማለት ነው። በጣም ደነገጠ። ይብን ራሱ ሉሊት እንዴ ፂ ምንህ ነች እስከ ማለት ድረስ ማለት ነው። እንግዲህ ፂ ለአፌት ምን እንደሆነች እናውቃለን ሁላችንም ማለት ነው። ከዚህ በፊት ቤተሰቦቼ ሁላችንም የሆነ comment ላይ ተኮምቶ ራሱ ነው ነው የሚል ነገር ነበረ። እሱንም በስነ ስርዓት ማለት ከመጀመሪያው ጀምሮ ይሄን ድራማ እየተከታተለ ይገባዋል ብዬ አስባለሁ ማለት ነው። እና ለናታን በባለፈው ያፌት ታሪኩን ሲናገር እንግዲህ የእሱ አባት ማን እንደሆነ እንግዲህ በግልጽ የሚታወቅ ነው። ስለዚህ የያፌት አባትና የናታን አባት የፂ አባት ደግሞ የአፌት አባት ነው። ስለዚህ ፂ ለሱ ምኑ ነች ስንል እህቱ ነች የሚል ሀሳብ ግምት ነው ያለን። ስለዚህ እህቱ ስለሆነች ስጋው ስለሆነች ደግሞ እንድትጎዳም እንድትከፋም አይፈልግም። ምንም ያክል ሰው ክፉ ቢሆን ስጋው ስጋ ነውና ማለት ነው። እና ውድ ቤተሰቦቼ እጅግ በጣም መጨረሻው ደግሞ የሚያጓጓ ነገር ነው። ማለት ለምንድን ነው የደነገጠው? ለምንድን ነው እንደዚህ ሆነው? መቶስ እህቱን ይጠይቃል ወይንስ አይጠይቅም የሚለው ደግሞ አለ ማለት ነው። እና የዛሬው እንትን ይህንን ይመስላል። በነገራችን ላይ ቤዛ ያቀደችው እቅድ ደግሞ እጅግ በጣም ከባድ ነው የሚሆነው። በሱ ባቀደችው እቅድ ደግሞ እርግጠኛ ነኝ ያፌት ይገባበታል ብዬ አስባለሁ። ለምን መሰላችሁ? እነዚህ ቤተሰቦች ምንም ያክል ያፌት የሆነ ነገር ቢያደርግ ግን ማንም እንዲጎዳቸው ይብን የሚፈልግ አይመስለኝም ማለት ነው። እና ውድ ቤተሰቦቼ የዛሬው ድራማ ይህንን ይመስላል ማለት ነው። ቀጣይ እንግዲህ part 52 ሁላችንም በጉጉት የምንጠብቀው ይሆናል።
እና ደግሞ እውነት ለመናገር ያው ምንም ሳትሆን ተሽሏት ብትመጣ ደስ ይለናል። ተሽሏት ማለት ነው፣ ፍልቅልቅ እያለች ብትመጣ እጅግ በጣም ደስ ይለናል። ምክንያቱም እንግዲህ የድራማውም ድምቀት ነች። የእውነት ነው የምላችሁ፣ እሷ ካልሳቀች ካልቀለደች ትንሽ ይደብራል። እና ውዶቼ ሰላም ሁኑልኝ።